Hi ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ በጣም። ዛሬ ይዤላችሁ የመጣሁት ቆንጆ የሆነ የጾም ጥብስ ነው። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ eggplant ከትፈን እናዘጋጃለን። በመቀጠል መጥበሻችንን እናግልና ዘይታችንን እንጨምራለን። ዘይቱ ሲግልልን eggplant ኡን እንጨምራለን። Eggplant ኡን በቁመት በቁመት ብንከትፈው ቆንጆ ነው። ከዛ በኋላ ይህንን ጨምረን እያገላበጥን ቀይ እስከሚሆን ድረስ በደንብ እንጠብሰዋለን። ልክ ስንጨምረው ዘይቱን ወዲያው የመምጠጥ ባህሪ ያለው eggplant፣ ነገር ግን ልክ ደግሞ ሲጠበስ ቀላ ሲል መልሶ ይተፋዋል ዘይቱን። ስለዚህ ብዙም መጨነቅ የለባችሁም፣ ወይም ደርቋል ብላችሁ ድጋሚ ዘይት መጨመር አይጠበቅባችሁም። እንደዚህ በመሀል በመሀል ገልበጥ እናደርገዋለን። ያው ዘይቱ መውጣት ጀምሯል አሁን ራሱ። ከዛ እንደዚህ ቆንጆ ሆኖ ሲቀላልን ሳህን ላይ ሶፍት አድርገን ዘይቱ እንዲመጠልን ማለት ነው። እንደዚህ እናውጣውና ጥፍፍ እንዲል እናደርገዋለን። እንደዚህ ካደረግን በኋላ መልሰን መጥበሻችንን እንጥደዋለን። መጥበሻው ላይ ዘይት ራሱ አለው። ይኸው የተፋው መልሶ ሌላ መጠቀም አይጠበቅብንም። ከዛ ይህንን ቁጭ እናደርግና ከታትፌ ያዘጋጀሁት ሽንኩርት አለ፣ እንዲህ በቁመት በቁመት እሱን እንጠብሳለን። በመቀጠል ደግሞ የፈረንጅ ቃሪያ እንጨምራለን። ለከለሩ ቆንጆ እንዲሆን እንደዚህ የተለያየ color ብንጠቀም ቆንጆ ነው። ባለፈው እንደዚህ የሆነ ጥብስ ሰርቼ ነበር ካያችሁት። ይሄ ደግሞ በጾም ወቅት ጾመኛ ለሆኑ ሰዎች ቀይረው በዚህ መልክ መስራት እንዲችሉ ነው። ከዛ በኋላ ይህንንም በደንብ እስኪበስል ድረስ ቀለም እስኪል እንጠብሰዋለን። ከዛ በኋላ mushroom እንከታትፋለን። ይህንን mushroom ነው የተጠቀምኩትኝ። ይህንን አራት አራት ቦታ ነው የቆረጥኩትኝ። ከዛ እሱን ጨምረን ልክ ቃሪያው ሲበስል ማለት ነው፣ እሱንም እንጠብሰዋለን ቀላል እስኪልልን ድረስ። አሁን መሽሩሙ እየቀላ ነው። ሲበስልም ብዙም ጊዜ አይፈጅም። ከዛ ይሄ ቀላ ሲልልን ቆንጆ ሆኖ ደግሞ ሲጠበስ በመቀጠል አውጥተን የነበረውን eggplant መልሰን እንጨምረዋለን። ከዛ ይሄን እናዋህደዋለን። ከዛ ልክ እንደዚህ ካደረግን በኋላ ቃሪያ ለመልክም ለ color ም እንዲሆንልን ትንሽ እንጨምራለን። Normal ቃሪያ፣ አረንጓዴ ቃሪያ ቢሆን ቆንጆ ነው። ከዛ ደግሞ ጥቁር ቅመም ወይም ቆንዶ በርበሬና ጨው ትንሽ ትንሽ እንጨምራለን ለጣዕም ያህል። ከዛ ጨውና ቅመማችንን እናዋህድና ጨረስን ማለት ነው። እንዳያችሁት በጣም በቀላልና በአጭር ሰዓት ውስጥ ነው የደረሰው። ይህንን ከዳቦ ጋር ከፈለግን ከሩዝ ጋር ከእንጀራ ጋር ማቅረብ እንችላለን። ጣዕሙም ቆንጆ ነው፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። እኔ ለዛሬ በእንጀራ ነው ያቀረብኩትኝ። ይኸው እንደምታዩት ቆንጆ መልክ አለው፣ ጣዕሙም አሪፍ ነው። ቤታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ለ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ከወደዳችሁት like፣ አስተያየታችሁን ጻፉልኝ። ስለምትከታተሉኝ ስለምታበረታቱኝ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግሞ እስከምንገናኝ ቻው።